ጤና ይስጥልን ውድ የ Top Health and Beauty channel ቤተሰቦች፣ እንግዲህ ጾማችሁን ስትፈቱ ረጅም ሰዓት ስትፈቱ ከምትበሏቸው ምግቦች አንዱ እኔ ያዘጋጀሁትን ላሳያችሁ። እንደምታዩት እዚህ ምግብ ውስጥ ዝኩኒ ያለው፣ እንደዚሁም ብሮኮሊም ጨምሬበታለሁ፣ ቲማቲም፣ ስጋ፣ ሽንኩርትም አለው። እንደዚሁም ዘይት፣ ነጭ ሽንኩርት፣ ዝንጅብል ተጨምሮበታል። ይሄ እንግዲህ ቆንጆ ምግብ ሊሆናችሁ ይችላል። ይህን እንግዲህ እንደ ሾርባ ነው የምትመገቡት ማለት ነው። ይህንን በቃ እያነሳችሁ እዚህ ላይ ደግሞ ይህን ስትመገቡ ሎሚ፣ እኔ ሎሚ ጨምቅበታለሁ። ሎሚ ስጨምቁበት ቫይታሚን C ታገኛላችሁ። Nutritious የሆነ ብዙ ንጥረ ነገር የያዘ ምግብ ነው ማለት ነው። እንደዚህም እንሰራለን ማለት ነው። ይህን ሰራሁት በቀላሉ ነው። ማናችሁም ልትሰሩ ትችላላችሁ። ሽንኩርት፣ ትንሽ ስጋ አድርጋችሁ ቲማቲሙን ቶሎ ቶሎ እየጨመራችሁ መስራት ትችላላችሁ። እንደዚሁም ትንሽ የተቀቀለ ወይም ጥሬውም ቢሆን ዝኩኒ ከትፋችሁ መጨመር ነው። እንደዚሁም ብሮኮሊም እንደዚሁ ቀቀል ገንፈል ያደረጋችሁትን በመጨመር በጣም የሚጣፍጥ taste ነው ያለው። በተለይ ስትበሉት ያው ሾርባ እንደማለት ነው። እዚህ ጋር እንግዲህ ማወቅ ያለባችሁ ዳቦ፣ እንጀራ፣ ማባያ ምናምን ነገር አትጠቀሙም ማለት ነው። ምክንያቱም እንጀራም ቢሆን ካርቦሃይድሬት ስላለው፣ ግን የቤት እንጀራ ከሆነ የምትጠቀሙት ትንሽዬ አንድ ቁርጥ ብቻ መጠቀም ትችላላችሁ። እኔ ግን የውጭ እንጀራ ስለሆነ የማገኘው እዛ ላይም ካርቦሃይድሬት ሩዝ ስለሚጨመርበት እሱ ደግሞ ከፍተኛ ደማችሁን ኢንሱሊናችሁን ከፍ ስለሚያደርገው ያ ደግሞ fat ኣችሁ burn እንዳይሆን ስለሚያቋርጠው እሱን አልጠቀምም። እንግዲህ ከምንመገባቸው ምግቦች አልፎ አልፎ እንደማሳያችሁ ሁሉ ዛሬ ይህን እያሳየኋችሁ ነው። በሌላ ጊዜ ደግሞ ሌሎች ምግቦችን አሳያችኋለሁ። መልካም ጊዜ። ቻው።